ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት እንደምንሰነበታችሁ። ይህ የህይወት ገጾች ዝግጅታችን ነው። ዝግጅታችን በስነ ልቦና፣ ስነ አእምሮና ማህበራዊ ጉዳዮች ላይ ያተኩራል። በዛሬው ቆይታችን ደግሞ የአዲስ ዓመትና አስተሳሰብን በተመለከተ ርዕሰ ጉዳይ ይዘን ወደ እናንተ ቀርበናል። ሙሉ አዳም ታምሩና የሻምባ ወርቄ አብረናችሁ ቆይታ እናደርጋለን። እናንተም በያላችሁበት ሆናችሁ ወዳችሁ ፈቅዳችሁ ጊዜ ሰጥታችሁ ከህይወት ገጾች ዝግጅታችን ጋር ቆይታ ስለምታደርጉ አክብሮታዊ ሰላምታችን ይድረሳችሁ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። አብራችሁ ነው። የሻምባው እንኳን አደረሰ፣ እንኳን በሰላም ተገናኘን።
እንኳን አደረሰ ለ2017 ተመልካቾቻችን እንኳን አደረሳችሁ ብለናል። እንግዲህ ዛሬ ደግሞ አዲስ ዓመት በአዲስ አስተሳሰብ ጋር እንመጣለን መጥተናል። አስተሳሰብ ጋር አያይዘን እናነሳለን ማለት ነው።
ሀሳብ ያው ሲቀየር ነው የአዲስ ዓመት ጊዜ ጥቅም የሚታወቀውና ዛሬ ደግሞ ቆይታችን የአዲስ ዓመትን አውድ መሰረት አድርገን ደግሞ አስተሳሰባችን በምን ሁኔታ ማየት፣ ማስተዋል፣ መገንዘብ፣ መረዳት እና የራሳችን እይታዎች ማሳደግ እንደሚኖርብን ሰፊ የሆኑ ሀሳቦችን እናነሳለን። ተመልካቾቻችንም እጅግ በጣም ብዙ ቁም ነገርን እንደሚያገኙ ተስፋ እናደርጋለን። ከጊዜ ጋር አስተሳሰባችን እየዋጀን በተሻለ መልኩ ራሳችን አሳድገን ውስጣችን ተመልክተን ለመኖር ትልቁ ኃይላችን አስተሳሰብ ነውና እነዚህ ነገሮች እናያለን። እንዲሁ ዝርዝር በሆነ ሁኔታ ምን ምን ነገሮች ተመልካቾቻችን ይጠብቁ?
እውነት ነው። ብዙ ጊዜ በተለምዶ አዲስ ዓመት ሲመጣ ምን አስበሃል፣ ምን አቅደሃል፣ እንደው ካሉን ልምዶቻችን ባለፈ ማለት ልምዶቻችን ስንል ምንድን ነው ያልተገባ ልምድ አለ አይደለ? ይህን ልምድ እተዋለሁ፣ ወደ በጎ ነገር አድጋለሁ የምንልበት ነውና ከዚህ ጋር አያይዘን እንደው ይህ አዲስ ዓመት አስተሳሰብን ከመገንባት አንጻር ያለው ሚና ምን ይመስላል የሚሉትን ሀሳቦችን እንመለከታለን። ምክንያቱም አስተሳሰብና አዲስ ዓመት ትስስራቸውን እናያለን እና ከስነ ልቦና እይታ ጋር እና ሌሎች እይታዎችን እያነሳን ከዛም ባለፈ ግን አንዳንድ ጊዜ ደግሞ እንጀምርና እናቋርጣለን። ጊዜ ተጓዥ አይደለ? እኛ ደግሞ ተዋናኞች ትንሽ እንሸኘውና እንመለሳለን።
እየተቋረጥን ኋላ
እንቋረጣለን። ይህ ወንዱ የነበረው ከፍተኛ መነሳሳት የነበረው ተስፋው የነበረው ያሰብነውን እቅድ እናሳካለን የምንለው ነገር ሁሉ እንጀምረውና ተመልሰን ደግሞ ወደ ኋላ እንላለንና ለዚህ ግን ምክንያቱ ምንድን ነው? ብዙ ጊዜ ከእቅዶቻችን ጋር አብረን ማንሄድ ለምንድን ነው? ያሳካነውን አስተውል ከሆነ ሙሉ አዳም በኋላ እናነሳዋለንና ብዙ ጊዜ አዲሱን ዓመት በጸጋ እንቀበለዋለን፣ የሚያልፈውን ግን እንደ ኮንነን እንሸኘዋለን። ይህም ነገር አሮጌ ብለን ልንጠራው እንችላለንና ምናልባት ከጊዜው ይሆን ወይስ ከኛ ይሆን ማየት ያለብን እኛ ራሳችን ወይስ እንዴት ነው? ከእቅዶቻችን እንዴት አድርገን መሄድ ይጠበቅብናል? እንደው በደንብ ተመልካቾቻችን እንዲያዩት የምንፈልገው በደንብ አብረን ነው ወደ ውስጣችን ገብተን ማየት የምንፈልገው እያንዳንዱና በጊዜ እናቅዳለን፣ በአዲሱ ዓመት እንለወጣለን፣ እንደዚህ እናደርጋለን እንላለን እና ስንቶቻችን ካለፈው ምን ተማርነ? እዚህ በፊትም ብዙ ዓመታቶች አሳልፈናል። እድሜያችን ብንወስደው ብዙ አዲስ ዓመት አሳልፈናል። ሁሌም አዲስ አዲሱን ነው የምንጠብቀውና ግን እኛ ምን በዘመን ውስጥ እኛ ምን ቀየርን? ራሳችን እንዴት እናየዋለን? እንዴትስ ወደ ስኬት እንምጣ? ወደ በጎ ስብዕና እንዴት እንምጣ? ይህን አዲሱን ዓመት ደግሞ እንዴት እንደ መስፈንጠሪያ ልንጠቀምበት እንችላለንና እነዚህ ሀሳቦችን ሰፋ አድርገን እናያቸዋለን።
በጣም ሰፊ ሀሳቦችን ነው። ሀሳብ እንግዲህ በራሱ አስተሳሰቡም ከፍ ያለ ነው፣ ሰፊም ነው። በቆይታችን ግን አዲስ ዓመትን ከአስተሳሰባችን ጋር ከህይወት ልምምዳችን፣ ከግባችን፣ ከጊዜ አጠቃቀማችን እንዲሁም ዓላማ ካደረግናቸው ነገሮች ጋር መሰረት አድርገን ለተመልካቾቻችን የምናደርስ ነው የሚሆነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር እንድትሆኑ በአክብሮት ጋብዘናል።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
መልሰን ተገናኝተናል። ክቡራትና ክቡራን በያላችሁበት የህይወት ገጾች ዝግጅታችን ወደ እናንተ እየደረሰ ይገኛል። እናንተም በያላችሁበት ሆናችሁ ቆይታችሁን እኛ ጋር ለማድረግ ጊዜ ሰጥታችሁ ወዳችሁ ፈቅዳችሁ እየተከታተላችሁን ስለሆነ አክብሮታዊ ሰላምታችን እንዲሁም ምስጋናችን ይድረሳችሁ። ስለ አዲስ ዓመትና አስተሳሰብ የዛሬ ቆይታችን ነው። ሙሉ አዳም ታምሩና የሻምባ ወርቅ ያብረናችሁ ቆይታ እናደርጋለን። ከኛ ጋር እንድትሆኑ በድጋሚ ግብዣችን ነው። የሻምባው መግቢያ ላይ ስናነሳ እንደነበረው አዲስ ዓመት በራሱ ጊዜ ነው። ያ ጊዜ ደግሞ ቆሞ የሚጠብቅ አይደለም። ጊዜ በራሱ ቋሚ ነገር ሳይሆን ወደፊት የሚራመድ ነው። ሁል ጊዜ ልንቆም የምንችለው እኛ ነን። ግን ብዙ ጊዜ የምንወቅሰው ደግሞ ጊዜን ነው። በቃ የዓመቱ መጨረሻ ምሽት አካባቢ ሲሆን እንደ አሮጌ ቆጥረን እናባርረዋለን። አሮጌ ዓመት ብለን እንጠራዋለን። አዲስ ዓመት ይነጋል፣ አዲስ ዓመት ይመላለሳል። አዲሱን ዓመት ደግሞ በአስተሳሰባችን፣ በህይወታችን ውስጥ፣ በልምምዳችን ውስጥ እንዴት ነው ማስተዋል ያለብን የሚለውን ነገር በጣም ማስተዋል ይኖርብናል። ስለ ጊዜ በጣም ሰፊ ግንዛቤ ሊኖረን ይችላል። ግን ያ ግንዛቤያችን ደግሞ ወደ ህይወት የሚቀየረው ስንጠቀምበት ነው። ጊዜ አይጠቅምም አይባልም። ጊዜ ግን መጠቀሚያ ሆኖ ነው ለሰው ልጅ ሀብቱ ነው፣ ህይወቱ ነው፣ ጸጋው ነው። አንተም ስትለው እንደነበር ትልቁ በመኖር ውስጥ ትልቁ ሀብቱ ጊዜ ነው። እኩል ለሰው ልጆች የተሰጠ ለእንትና እንደዚህ ይገባዋል፣ ለእንትና እንደዚህ አይገባትም ተብሎ የተከፈለ ሳይሆን እኩል የተቀዳጀ ነው፣ እኩል የተሰጠን ሲሆን በዛ ላይ ደግሞ እንደ ኢትዮጵያ ስናየው የራሳችን የዘመን ቀመር ኑሮት ዓመትን የምንለውጥበት፣ አዲስ ዓመትን የምናውጅበት፣ አዲስ ዓመትን ደግሞ በተሻለ ነገር ለመስራት በየዓመቱ ማንኛውም ሰው የሚወስናቸው ውሳኔዎች፣ የሚጓዝባቸው የአስተሳሰብ እይታዎች ይኖራሉና አዲስ ዓመትና አስተሳሰብ እንዴት ይገለጻል የሚል ደግሞ ሀሳብ እናነሳለን ማለት ነው።
በዚህ አጋጣሚ ግን እንደ ኢትዮጵያዊነት ስታስበው የዘመን አቆጣጠራችን እና ከወቅቱ ጋር የተሰደረበት መንገድ የሚገርም ነው። ማለት ከሰው ማንነት ጋር ወይም ደግሞ ከኛ ጠባያችን ጋር ልክክ የሚል ነው እና እንደ ኢትዮጵያ ደግሞ ስንመጣ ዘመናት ሲፈራረቁ እና ወራትን አመት ደግሞ አንድ ብለን ስንጀምር የዘመኑ መጀመሪያ የአመቱ መጀመሪያ መስከረም ደግሞ ብዙ እይታዎች አሉት። አሁን ለምሳሌ አመት የሚቀየረው ሐምሌ ላይ ቢሆን ምናልባት ተፈጥሯዊ ድባብ ምን ይመስል ነበር ብለህ ብታስብ እውነት ነው ወሩን ቀይረነዋል ወይም አመት ጀምረናል፣ ግን ሌሎች ነገሮች ሊኖሩ ይችላሉ። ክረምት ወቅት ነው፣ የጭቃ ወቅት ነው፣ የጨለማ ወቅት ነው። ወደ መስከረም ስንመጣ ግን ከአስተሳሰባችን ጋር በጣም ይገናኛል። በኋላ አበቦችንም እያነሳን እንመለከታለን እና እንዳነሳኸው ሙሉ አዳም አዲስ ዓመትና አስተሳሰብ በጣም ትልቅ ትስስር ነው ያላቸው። ከዛ በፊት ግን እንደው ሀሳብን ብንመለከተው ስለ ሀሳብ ብዙ ጊዜ እናነሳለን። በስነ ልቦና አተያይ ሰው ስንል ሶስት ነገሮችን ነው የምናነሳ አይደለ? ስሜት፣ ሀሳብ፣ ድርጊት እያለን እናነሳለን። ከዚህ ውስጥ ትልቁን ነገር የሚይዘው ሀሳብ ነው ወይም አስተሳሰብ ነው። የሰው ልጅ ስሜታዊ ፍጡር ሳይሆን በስሜት ብቻ የሚሄድ ሳይሆን ምክንያታዊ ፍጡር ነው። ስለዚህ ሰው አስተሳሰብ አለው። ነገሮች እንዴት መመራት እንዳለበት፣ ምን መወሰን እንዳለበት፣ ችግር እንዴት መፍታት እንዳለበት፣ በየትኛው ደረጃ ላይ ምን ማሰብ እንዳለበት። እንግዲህ አስተሳሰብ ደግሞ የራሱ ደረጃዎች አሉት። አንዳንዴ ድንገት ልናስብ እንችላለን። አንዳንዴ በምክንያት ልናስብ እንችላለን። አንዳንዴ በጥልቀት ልናስብ እንችላለን። በየትኛውም አግባብ ይሁን ግን ሀሳብ አለ። ስለዚህ የሰው ልጅ ሀሳብ ማንነቱ የሚሰራበት ነው። ሙሉ አዳም ውሃ እየጠጣን ነውና በዚህ ብርጭቆ ውስጥ ያለው ውሃ ነው። ወተት እናደርገው ወተት ይሆናል። አልኮል ብናደርገው አልኮል ይሆናል። ሰው እንውሰድ። በሰው ውስጥ በሰው አእምሮ ውስጥ ምንድን ነው ያለ? ምን አይነት ሀሳብ ነው ያለ? በጎ ሀሳብ ነው ወይስ ያልተፈለገ ሀሳብ ነው? ለምሳሌ ከመጠጡ ጋር እንዳነሳ ነው የመጠጡ የያዘው ብርጭቆ የያዘው የመጠጡ አይነት ልክ እንደ መጠጡ ሁኔታ የምንጠጣው ጥቅምም በዛ ልክ ይሆናል። የሰው ልጅ ማን ነው ብለህ ስናስብ በአእምሮ ውስጥ ያለው የሀሳብ ብልጫ ነው። ስለዚህ ሀሳብ ሰውን የሚገዛ ነው፣ አገርን የሚገነባ ነው። በብዙ መንገድ ዓለምን የሚገነባ ወይም ደግሞ በብዙ መንገድ የተለያዩ ነገሮችን ብንመለከታቸው እንግዲህ ዓለም ትሰጠናለች፣ ምድር ትሰጠናለች። ምድር ምድር ያደረጋት ሰው ነው። ሰው ደግሞ አእምሮ ነው ማለት ነው፣ አስተሳሰቡ ነው። ስለዚህ አስተሳሰብ በጣም ከፍ ያለ ነገር ነው። ስለዚህ አስተሳሰብ ስንል ደግሞ ወደዚህ ወደ አዲሱ ዓመት እናምጣውና በሀሳብ ውስጥ ሆነን ነገ እንደዚህ ያደርጋለሁ፣ ችግሬ እንደዚህ እፈታለሁ፣ ራሴ እንደዚህ ገነባለሁ ብለን በጥልቀት እናስባለን። ምክንያታዊ በሆነ መንገድ እንመረምራለን፣ ራሳችን እንፈትሻለን። ስለዚህ ይሄ ሀሳብ ከአዲሱ ዓመት ጋር እንዴት ነው የሚተሳሰብ ስንል ሀሳብ ስንል ነገሮች የምናይበት መነጽር ከሆነ ወቅቱ ደግሞ እናምጣው፣ መስከረምን ወይም አዲስ ዓመትን ደግሞ እናምጣው። እንደው አዲስ ዓመትን ቀደም ብለን ስለ ወቅት አሁን ወቅቱ የጀመረበት መስከረምንና የወቅቱ መፈራረቅን እንመልከተውና ለምሳሌ ምድር በአበባ የምታጌጥበት ነው አይደል? ስለዚህ አእምሯችን ነገሮች የሚረዳበት መንገድ ሁኔታው መሰረት አድርጎ ነው። ለምሳሌ የምናየው ነገር ምንድን ነው? በምድር ላይ ምድር በአበባ አጊጣ በአደይ አበባ በኋላ ከለሮችንም እንመለከታለን ሙሉ አዳም። ምክንያቱም እያንዳንዱ ቀለማት ከአእምሯችን ጋር ግንኙነት አላቸው። ስለዚህ የምናየው ነገር ምንድን ነው? ምድር ምን አይነት ቀለማት ነው ያለ የተዋበችው? ሰማይ ምን አይነት ነገር ነው? ሰማይ ብሩህ የሆነ ሰማይ ነው የምናየው። ጥርት ያለ ሰማይ ነው የምናየው። ደመና እንኳ ካየን ንጥት ያለ ደመና ነው የምንመለከተው። እነዚህ ቀለማቶች ከአእምሯችን ጋር ምን አይነት ትስስር አላቸው? ስለዚህ አስተሳሰቡ ይመጣ ከዛ ጋር ነው የሚገናኘው። ከዛም ባለፈ ደግሞ በየትኛው መንገድ ላይ አዲስ ዓመትን ስንቀይር አዲስ ዓመትን እኛ የምናይበት የምንተረጉበት መንገድ ደግሞ ሌላ እይታ ነው። የአዲስ ህይወት ምዕራፍ ነው። በብዙ መንገድ በራሳችን በታሪክ መንገድን ብንመለከተው፣ በሃይማኖታዊ መንገድን ብንመለከተው እኛ አንድ ብለን ዘመናትን ስንቆጥር አዲስ ብለን የምንጀምርበት ነው። በዚህ በስነ ልቦናው ሁኔታ ላይ በተምሮ የሚባል አለ አይደለ? በተምሮ አንድ ነገር መረዳት ወይም classical condition የሚባለው አይደለ? ሙሉ አዳም ለምሳሌ አሁን ክረምት ሲመጣ ምን ትዝ ይልሃል? በጣም መብረቁ ሲበዛ፣ ጎርፉ ሲበዛ፣ ጭቃው ሲበዛ፣ ስለዚህ ክረምት ሲልህ ያን ትዝ ነው የሚልህ። አድዋ ስታስብ ምን ትዝ ይልሃል? ሙሉ አዳም አድዋን ትዝ ሲለን አእምሯችን ትዝ የሚለው የኢትዮጵያውያን አሸናፊነት፣ የኢትዮጵያ ጀግንነት፣ ያለመገዛት ነው አይደለ? ስለዚህ አእምሯችን አዲስ ዓመት ሲባል ሁሌ አእምሯችን ተሳስሮ የተቀመጠው ከምን ጋር ነው? ከለውጥ ጋር ነው፣ ከመለወጥ ጋር ነው፣ ከአዲስ ሀሳብ ጋር ነው። ይህ ደግሞ ከመጣበት መሰረት አለው በራሱ። ስለዚህ አዲስ ሀሳብ ከአዲስ ዓመት ጋር ያለው ትስስር በጣም ቁርኝነቱ በጣም ከፍ ያለ ነው። ይሄ ደግሞ ከተፈጥሮ ጋር ብንመለከተው ቀደም ብለን እንዳነሳ ነው ያጌጠ ነው። አሁን ስቱዲዮአችን ብንመለከተው በአበባ ያጌጠ ነው አለ። አደይ አበባን ስትመለከት፣ ቀዩን አበባ ስትመለከት፣ ሰማዩን ቀና ብለህ ስትመለከት ደመናው ሲኖር አንደኛ ጥርት ያለ ሰማይ እንመለከታለን። ያ ሰማዩን ስትመለከተው አይምሮ የሚረዳበት መንገድ አለ። ደመና እንኳን ኑሮ ነጩን ደመና ስትመለከተው፣ ይህ ጥጥ የመሰለውን ደመና ስትመለከተው ለአይምሮ የሚሰጥህ አለ፣ እናየዋለን። እና እነዚህ ነገሮች ሁሉ ከአስተሳሰባችን ጋር ይገናኛሉ። ስለዚህ አዲስ ዓመት እና አስተሳሰብ ትልቅ ቁርኝነት አላቸው ማለት ነው።
በጣም መልካም። ስታነሳ እንደነበረው ጊዜ የተሰጠው አሳቢ ፍጥረት ነው ሰው። ማሰብ የሚችል፣ መመርመር የሚችል፣ ማገናዘብ የሚችል፣ ምኞቱን፣ ፍላጎቱን፣ አስተውሎቱን ወደፊት ለማግኘት ዛሬም ደግሞ እየሰራ የበለጠ ከፍ ማለትን የሚፈልግ ተፈጥሮ አለው ሰው። ይህን የሚያከናውነው ደግሞ በጊዜ ላይ ነው። ከጊዜዎች መካከል ደግሞ አዲስ ዓመት ከስሙ እንደምንረዳው አዲስ ነው። ትላንት ያልነበረ ግን የደረስንበት፣ እኛ የትላንትናውን ጊዜ አሳልፈን ወደፊት ለምንራመድበት እርምጃ ደግሞ በእያንዳንዱ እንቅስቃሴያችን፣ እኛ እንቅስቃሴያችን በራሱ በጊዜ ላይ የተመሰረተ ስለሆነ እነዛ ጊዜያት ደግሞ አዲሶች ናቸው። ከተፈጥሮ አንጻር ስታነሳ እንደነበረው በምድረ ገጽ ላይ ያለው የልምላሜ ነገር እንመለከተዋለን። የአበቦቹን የፍካት ነገር እንመለከታቸዋለን። የውሃዎቹን የውሃማ አካላትን በአጠቃላይ ያላቸውን ተፈጥሮ እንመለከታለን። ወደ ላይ ቀና ስንል የምናስተውላቸው የሰማይ አካላት በአጠቃላይ የጨረቃ ድምቀት፣ የከዋክብቱ ነገር ጥርት ብለው ማታ የምንመለከትበት አውድ ራሱ አይምሯችን እንዲከፈት ያደርጋል። ልቡናችን እንዲከፈት ያደርጋል። ያ የአይምሮና የልቡና መከፋፈት አዲስ አስተሳሰብን ለማመንጨትም ምክንያት ይሆናል። ምክንያቱም ሰው ከሚያየው፣ ከሚሰማው፣ ከሚነካው፣ ከሚዳስሰው፣ ከሚሸተው ነገር በአጠቃላይ ይሄ ወደ ውስጡ የሚያስገባቸው ነገሮች አሉ። ከውስጡ ያለው ስነ ህይወታዊ ተፈጥሮ እንዳለ ሆኖ ማለት ነው። እነዚህ ነገሮች ደግሞ ምን ይፈጥሩለታል? አዲስ ነገር ይፈጥሩለታል። ያስቦት የማያቅል ሊያስብ ይችላል። ተመኝቶት የማያቅል እንዲመኘው ያደርጋል። ይሄ ጊዜ ጋር የተመሰረተ ነው። ያ ማለት ሰው የሚያስበው አዲስ ዓመት ሲመጣ ብቻ ነው የሚል ግን ድምዳሜ ላይ አያደርስም። አዲስ ዓመት ለበለጠ ብሩህ ሀሳብ ምክንያት ይሆናል እንጂ ሰው በየትኛውም ጊዜ አሳቢ ነው። የሚያስብበት መንገድ ነው የሚለያየው። አንዱ በመልካም መንገድ፣ ሌላኛው በአሉታዊ መንገድ ሊያስብ ይችላል። አንደኛው በጎ፣ ሌላኛው ክፉ ሀሳብ ሊኖረው ይችላል። አንደኛው የሚወደድ ሌላኛው የማይወደድ ሊኖረው ይችላል። ነገር ግን ጊዜ በራሱ የሰው ልጆች የተሻለ ሀሳብ እንዲያስቡበት የሚያደርግ ትልቁ ጸጋና ሀብት ስለሆነ ወይም ህይወት ስለሆነ በዛ ህይወት ላይ ደግሞ አዲስ ዓመት ሲጨመርበት የተሻለ ነገር እንድናስብ ያደርጋል። ይህም አዲስ ዓመትና አስተሳሰብ ግንኙነት አላቸው ማለት ነው። ከአንዱ የስነ ልቦና ውቅረትና ስሪት አካላት መካከል አንዱ አስተሳሰብ ስለሆነ ይህ አዲስ ዓመት እንዲያው እንደ ስነ ልቦና ምን አይነት አስተሳሰቦች እንድናስብ ምክንያት ይሆናል? በምን አንጻር ነው ልናየው የምንችል? ከተስፋ ጋር አያይዘን ሊሆን ይችላል፣ ከዓላማ ጋር፣ ከለውጥ ጋር፣ ከህይወታችን አጠቃላይ ልምምዶች ጋር፣ ትላንት ከነበረን ልናቋርጠው ከሚገባን፣ ትላንት ከነበረን ልናስቀጥለው ከሚፈለገው ነገር ጋር አያይዘን እንደው ብናነሳቸው ይሻምባው እዚህ ጋር።
ይህ የሚያሳየው የሰውን በጎነት ነው። በተፈጥሮ ሰው ልጅ በጎ ነው። አንዳንዴ ህሊና የምንለው ሞራል ብለን የምንጠራው ይህ ነገር ነውር ነው፣ ይህ ነገር ነውር አይደለም፣ በጎ ነው ብሎ ይፈርድልናል። እኛ ራሳችን እኮ ስለምንመዝነው እንደው በሚቀጥለው ዓመት በዚህ ዓመት እንደዚህ ነገሮች ነበሩብኝ፣ በሚቀጥለው ዓመት ወደዚህ ይሻገራለሁ የሚለው ሰው ማንም ሳይነግረው እኮ ነው። ምናልባት በብዙ መንገድ ራሱን ከፍ ያደርጋል፣ ግን ደግሞ ራሱ እኮ ይመረምረዋል፣ ያውቀዋል። እና መስከረም ደግሞ ለአዲስ ሀሳብ መነሻችን ለመሆን ትልቅ ዋጋ አለው። ይህን ስናነሳ ግን አንተም ቀደም ብለህ ስታነሳ እንደነበረው እንደው መስከረም ሲመጣ እያስታወስ ነው የምናልፍ ሳይሆን እንደውም ጠቅልለን የምንዘክረው ሊሆን ይችላል እንጂ የሰው ልጅ ሰብእና ሁሌን ማደግ የሚገባው የሆነ ወቅት ላይ ያልገነባ ነው መስከረም ላይ ልናመጣው አንችልም። መስከረም ላይ ምናልባት አንዳንዴ ቁርጠኛ ሆነ ለመቀየርና ልምምድ ለማድረግ ሊያገለግለን ይችላል እንጂ እንደው መስከረም ላይ ገጸ ባህሪ የምንላበሰው መንገድም አይደለም። ዛሬ ከአስተሳሰብ ጋር ወይም ፕሮግራም ስናነሳ ምን ያህል ተፈጥሯዊ ግንኙነት እንዳለው፣ ምን አይነት ደግሞ ስነልቦናዊ ግንኙነት እንዳለው እንድናነሳና ከፍለን ደግሞ እንድንቀየር ነው እንጂ መስከረም ላይ ተቀይረን መልሰን እንድንተው አይደለም። ለምሳሌ አንዳንዴ እኮ ዋዜማው ለምሳሌ መስከረም ሊገባ አንድ ቀን ሲቀረው የዋዜማው ዛሬ እስከ መጨረሻው፣ አሁን ለምሳሌ ሱስ ያለበት ሰው ወይም ደግሞ የሚጠጣ ሰው ዛሬ እስከ መጨረሻው ጠጣና ነገ አልጠጣም ይላል። አይ ትንሽ በቃ ልቀጥልና ደግሞ የመስቀሉ አቆመዋል ይላል። እየቀጠለ እየቀጠለ ይከተላል። እንደዚህ አይደለም። ከራስ ጋር በደንብ መግባባት ያስፈልጋል። ከአስተሳሰብ ጋርም ቀደም ብለን ስናነሳ እንደነበረው ሙሉ አዳም በየትኛው አስተሳሰባችን ውሳኔ የምንወስነው? ይህ ቅጽበታዊ በሆነው አስተሳሰባችን ነው ወይስ በጥልቀት በሚያዩ አስተሳሰቦቻችን ነው? ያን መሰረት ማድረግ ያስፈልገናል። እንደ ጥቅል ግን መስከረም ወይም አዲስ ዓመት ለበጎ ስነ ልቦና ትልቅ ዋጋ አለው። ተስፋን ከማምጣት አንጻር ሁሌ ሰው ልጅ ትላንት አለ፣ ዛሬ አለ፣ ነገና አለ። ሰው ልጅ ብዙ ጊዜ ፈተና ስለሚበዛብን የዛሬ ህይወት ይከብድናል። ነገ ግን ሁሌ ተስፋ አድርገን የምንጠብቀው ነገ ሁሌ ተስፋ እናደርጋለን። ለዛ እኮ ነው አንዳንዴ የሰው ልጅ የሚያኖረው ይሄ ነው። ብዙ ጊዜ ለምሳሌ ድብርቱ ሰው የሚገባው ለምንድን ነው? ተስፋችን እኮ ስለሚቋረጥ ነው አይደለ? የሰው ልጅ የሚኖረው በምግብ በመጠጥ ብቻ ሳይሆን ምናልባት ምግብ ሳይበላ ውሃ ሳይጠጣ ይኖራል የተወሰነ ጊዜ። በመንፈሳዊ እይታ ካየው ደግሞ ይኖራል። የሰው ልጅ ተስፋ ካጣ ግን መኖር አይችልም። ተስፋ ምክንያቱም ብዙ ነገሮችን ስለሚያሳጣው ማለት ነው። ስለዚህ አዲስ ዓመት ተስፋችን የምናገኝበት፣ የህይወታችን ምዕራፍ በደንብ የምንቃኝበት፣ እቅድ የምናቅድበት፣ ስብዕናችን ለመገንባት የምናለምበት ነው። ይህ ደግሞ ከየት ጋር ነው የሚገናኘው ብንል ቀደም ብለን ያነሳናቸውን እንመልከታቸው። ሙሉ አዳም እስኪ አሁን መስከረምን ተፈጥሯዊ ስነ ምህዳሩ እስኪ እንመልከተው፣ ተፈጥሯዊ ነገሮች እንመልከተው። ለምሳሌ ምድርን እስኪ እንመልከታት። ምድር ምን ምን ነገሮች አሏት? አደይ አበባ እያልን ይጨፈራል አይደል? አደይ አበባ እንቁጣጣሽ እንዳለ አይደል? እስኪ ቀለማቶች እንመልከታቸው። አደይ አበባ ምን አይነት ቀለም ነው ያለው? አደይ አበባ ብለን ስናስብ ምን አይነት ቀለማቶች ናቸው ያሉ? በተለይ በዚህ ምድር በምንድን ነው የምትሞላ? በተለይ በቢጫ ቀለማት የምትሞላበት ነው አይደለ? ቢጫ ማለት ከስነ ልቦና ጋር ምን አይነት ግንኙነት ነው ያለው? የሚገርመው የቀለምና ስነ ልቦና ወይም ደግሞ አእምሯችን ነገሮች የሚረዳበት የሚተረጉምበት ባህሪያችን በጣም ትስስር አላቸው። ለምሳሌ ቢጫ ስታይ ምን አይነት ስሜት የሚሰማ ብዙ ጥናቶችም ያሳያሉና ቢጫ ስትመለከት ተስፋ ይታይሃል፣ አዎንታዊ አስተሳሰብ ይታይሃል፣ ብሩህነት ይታይሃል። እኛ ፈልገነው ሳይሆን ራሱ ይመጣ። አሁን ሀዘን ብትደርስ ደስታ አይመጣብህም አይመጣልህም። ሰው እያዘነ እያየ የደስታ ስሜት አይመጣም። ሰው እየጨፈረ ስታይ፣ ሰው እየተደሰተ ስታይ ደስታ አብሮ ይጋባብናል፣ ስሜት ይጋባል። አሁን ምናነሳ ጉዳይ እንደዛ ነው። አእምሯችን ነገሮች የሚተረጉምበት የሚያይበት መንገድ ከተፈጥሮ ጋር ይገናኛል ነው። ስለዚህ የምናያቸው ቀለማቶች እነዚህ ቀለማቶች ለአእምሯችን ምን አይነት ስሜት ይሰጡናል? ለምሳሌ ቀይ አበባ ደግሞ እንውሰድ። ለምሳሌ ቀይ አበባ ስናስብ አሁን ፍቅር ስናስብ፣ ስለ ተስፋ ስናስብ፣ ስለ ጥንካሬ ስናስብ ቀይ አበባ ነው ወይም ደግሞ ቀይ ቀለም ነው እናስብ አይደለ? እስኪ ወደ ሰማይ ደግሞ ቀና እንበል። ቀደም ብለህ ስለ ከዋክብት እያነሳልን ነበር አይደለ? እስኪ ሰማዩን እንመልከት። የህይወት ገጾች ፕሮግራማችን ብዙ ጊዜ የምንጠቀማቸው ቀለማቶች አሉ አይደለ? ሰማያዊ ቀለም እንጠቀማለን። እያንዳንዱ በዚህ በ branding ላይ አሚኮ ቀይ ቀለም ሲጠቀም፣ ነጭ ቀለሞች ሲጠቀም ትርጉም ስላላቸው ነው። ድንገት አይደለም። ከሙያ አንጻር፣ ከተፈጥሮ አንጻር፣ ከብዙ ነገር አንጻር፣ ከባህላችን አንጻር ከዛ ጋር በተያያዘ ሁኔታ ማለት ነው። እና ሰማይ ወደ ሰማይ ቀና ስትል፣ ሰማይ ስትመለከት፣ ጥርት ያለ ሰማይ ስትመለከት ምን አይነት ስሜት የሚሰማህ? የመረጋጋት ስሜት ይሰማሃል። የመስማማት ስሜት ይሰማሃል። የአንድነት ስሜት ይሰማሃል። ደመና እንኳን ሲኖር ነጭ ደመና ስትመለከት ምን አይነት ስሜት የሚሰማ? አሁን ክረምት እንመጣ አይደል? በጣም ጥቁር ያለ ደመና ስትመለከት ምናልባት በዛ ውስጥ ማለፍ ይጠበቅብናል፣ ግን ይሄኛው ማየት ስለተፈለገ ነውና ነጭ ቀለም ስትመለከት ምን አይነት አይምሮ ምን አይነት ስሜት የሚሰማው? ስለዚህ የፍስሐ ይሰማሃል፣ የንጹህነት ስሜት ይሰማሃል፣ የሰላም ስሜት ይሰማሃል። ስለዚህ ይሄ አዲሱ ዓመት መስከረም በጎ ሀሳብን ለማምጣት በጣም ብዙ ምክንያቶች አሉት ማለት ነው። አሁን ካነሳናቸው አንጻር አንደኛ እንግዲህ ከተፈጥሮ ጋር ብንመለከተው፣ ከቀለማት ጋር ብንመለከተው ይህ ራሱ ተፈጥሮ እኛ በጎ ሀሳብ እንዲሰማን፣ ተስፋ እንዲሰማን፣ መረጋጋት እንዲሰማን የምናያቸው ተፈጥሯዊ ነገሮች ሁሉ እኛን ትልቅ እገዛ ያደርጉልናል። ከዛም ባለፈስ ምን አይነት እይታ ደግሞ አለው? ቀደም ብለን ስናነሳ እንደነበረው አዲስ ዓመት ስናስብ በተምሮ ያመጣ ነው፣ በልምድ ያመጣ ነው። ልምዶቻችን ምን ይመስላሉ? መለወጥን ያመጣልን። ስለዚህ ምን እናደርጋለን? እናቅዳለን። ምክንያቱም አዲስ ዓመት ሲመጣ በህይወታችን ላይ እድሜ ተጨምሮናል፣ በአመት ብንቆጥር ማለት ነው።
እንግዲህ እኛ እድሜያችን እየጨመረ ነው የሚሄደው አይደለ? እሱኛው ሌላ ሁኔታ ነው። በየትኛው መንገድ እንመልከተው ግን እንግዲህ አንድ አመት እንደሞ አመታት እንድንኖር ደግሞ እየተሰጠን ነው። በዛ አመት ደግሞ እናቅድበታለን። መቼም ስናቅድ በጎ ሀሳብ ነው፣ ብሩህነት ኑሮ ነው የምናቅደው። በሚቀጥለው አመት በትምህርት ሊሆን ይችላል ተማሪው የሚያቅደው፣ በትምህርቴ እንደዚህ አደርጋለሁ፣ በስራዬ እንደዚህ አደርጋለሁ፣ ህይወት መሰረታለሁ፣ የህይወቴን አንዳንድ እንቅፋቶች እንደዚህ አስተካክላቸዋለሁ እያለ ሰው ሁሉ ያቅድበታል። ስለዚህ እያንዳንዱ ከአዎንታዊ አስተሳሰብ ጋር የተሳሰረ ነው። ከዛም ባለፈ ጊዜ ተሰጥቶናል። ቀደም ብለን አንተም እያነሳ ነበር አለ፣ የሰው ልጅ ትልቁ ሀብቱ ጊዜ ነው። ጊዜ ምንድን ነው ብለን ሰዎች ብንጠይቃቸው ጊዜ ወርቅ ነው እንላለን በተለምዶ አይደለ? በፍጹም ወርቅ መሆን አይችልም። ጊዜ በምንም ልንገዛው የማንችል ነው። ምናልባት ወርቅን በጊዜ ውስጥ ማምጣት እንችላለን። ጊዜ ግን በምንም መንገድ ልንገዛው የማንችል ትልቁ ሀብት ነው። ስለዚህ በዚህ በተሰጠን ሀብት ውስጥ ደግሞ ከሰራንበት እናተርፍበታለን። ካልሰራንበት ግን እኛ ቆም ብለን ይሄዳል። ልክ እንደ ወራጅ ወንዝ ማለት ነው። ስናነሳ በተለያየ መንገድ እንደምናነሳው አንድ ወራጅ ወንዝ ሲወርድ ቆመን ስንመለከተው ወንዙ እየወረደ ነው። እኛ ቆመን ስንመለከት የሚወርደው ወንዝ ግን መጀመሪያ ያየነው ወንዝ አይደለም፣ ሌላ ውሃ ነው፣ ሌላ ውሃ ነው የሚሄደው። ስለዚህ ይሄ ጊዜ ከተሰጠን ያን ጊዜ ደግሞ እንዴት ነው የምጠቀመው? አሁን ሙሉ አዳማን በሰርተህ ገንዘብ ስታገኝ ወይም ደግሞ አንድ ሰው ገንዘብ ሲያገኝ ያን ገንዘብ እንዴት ነው የሚያጠፋው? ስለዚህ ዝም ብሎ ገንዘብ ስላገኘ ማጥፋት የለበትም። ምንድነው ማድረግ ያለብኝ ብሎ እኮ ማቀድ ይጠበቅበታል አይደለ? ስለዚህ በህይወታችን ላይ ፈጣሪ ጊዜ ከሰጠን፣ እድሜ ከሰጠን፣ ስለዚህ ያን ጊዜ እንዴት ነው የምጠቀምበት? ስለዚህ ጊዜን በአግባቡ መጠቀም ያስፈልገናል ማለት ነው። እችን አመት ሰጥቶናል፣ እችን እድሜ ሰጥቶናል። ይህን እድሜ ደግሞ እንዴት ነው ማሳለፍ ያለብኝ ብሎ ደግሞ በጎ ሀሳቦችን ከማሰብ አንጻር በጎ ስነልቦናዎችን እንድናመጣ ያደርገናልና በጎ ሀሳብን ከማምጣት አንጻር አዲሱ አመት አዲስ አመት ትልቅ ዋጋ አለው። ይሄ ደግሞ የሚቋረጥ ደግሞ መሆን አይገባም። ከኛ ስብዕና ጋር ደግሞ መስራት ያስፈልገናል። ከስነ ልቦናችን ጋር ሰርተን የኛ መገለጫ አድርገን የአዎንታዊ ስነ ልቦና መገለጫ አድርገን ነው እንጂ ወቅቱ ሲቀያየር ስነ ልቦናችን እንዳይቀያየር መቀያየር ደግሞ አይገባውም።
Impress ያደረገኝ በጣም ሀሳብ ደስ የሚሉ ሀሳቦችን ስለሆነ እያነሳ ያለው፣ አንዳንዴ የዘመን መለወጫ ዕለቱን አክብሮ ብቻ ቆሞ የሚቀር ሰው እንዳንሆን መጠንቀቅ ያስፈልጋል። ዘመን የማይቋረጥ የሚቀጥል ነገር ነው። ግን እይታችን፣ አስተሳሰባችን እና ለዛ ለጊዜ የሰጠነው ዋጋ ተገቢነት የሌለው ከሆነ ግን በዓል የዘመን መለወጫ በዓል ዕለት አክብረን እዛው ላይ ቆመን ልንቀር ይችላል። ያ እንዳይሆን በጣም የሰው ልጅ sensitive መሆን አለበት ለጊዜ። በጣም ይሄ ነገሮችን ሁሉ ለመጠቀም፣ ጊዜን ለመጠቀም የሚሯሯጥ፣ በጊዜ ላይ ለውጥ አምጥተዋል ሰዎች፣ ግን ጊዜው ብቻ ሳይሆን በጊዜው ላይ ስለማሰባቸው ነው። ሀሳብ አላቸው። ቅድም ስታነሳ እንደነበር ስሜቱን በመግራት፣ ስሜታዊ ፍጥረት ስለሆነ አስተሳሰቡን በደንብ በማስተዋል፣ ማለት ስልታዊ በሆነ ሁኔታ ጥልቅ የሆነ እሳቤ፣ ምክንያታዊ የሆነ እሳቤ፣ ሌሎች የእሳቤ አይነቶችን ለህይወት የሚጠቅመውን እየወሰደ ሲጠቀምባቸው፣ በዛ በተጨማሪ ደግሞ በህይወት ውስጥ እንደ ሰው ተፈጥሮ የመስራት አቅሙን ሲያወጣ ነው ወደ አስተሳሰብ ወደ ህይወት የሚመጣው። እና አንዳንዴ በዓሉን አክብረን ዘመን መለወጫውን እዛው ላይ እንዳንቀር በጣም ጥንቃቄ ማድረግ ተገቢ ነው። ለምን የዛ ዕለት ስታነሳ እንደነበረው አንዳንዱ በዓል ስለሆነ የዘመን መለወጫ ስለሆነ ብሎ ያልተለመደ ልምምድ ውስጥ ያልተወደደ ተግባር ውስጥ ገብቶ ሊቀር ይችላል። ሱስ የሚጀምር ሰው ሊኖር ይችላል። አዲሱን ዓመት ሊለውጥ ይቅርና ምን ሆነ ራሱን የሚያዛባ አይነት መንገድ። ሌላው ደግሞ አይ ከነበርኩበት ከትላንትናው የህይወቴ ልምምድ ጥሩ ነገር ስላልነበረ ወደዚህ እሄዳለሁ። ይሄ አዲስ ዘመን አዲስ ስጦታ ነው። አዲስ ስጦታ ደግሞ አዲስ ጊዜ ነው። አዲስ ጊዜ ደግሞ የበጎነት ጊዜ ነው። የበጎነት ጊዜ ደግሞ ወደ ተስፋ፣ ወደ ለውጥ፣ ወደ አዲስ የህይወት ምዕራፍ እንድሸጋገር ምክንያቴ ነው ብሎ ራሱን ማሰብ ይኖርበታል። ሰው ከተፈጥሮ አበቦችን እንደሚመለከት፣ ልምላሜን እንደሚመለከት ሁሉ ከተፈጥሮ ደግሞ ከራሱ ተፈጥሮ፣ አሁን ከውጭ ያለ ተፈጥሮ ይሄን ያህል ራሳችን ከገዛን የውስጣችን ተፈጥሮ ደግሞ የማይመረመር አስደናቂ ውብና ድንቅ ስለሆነ ያን ድንቅ ተፈጥሮውን ከውስጡ እየተመለከተ ራሱን እያስተዋለ ከውጭ ከሚያያቸው ተስፋ እያደረገ ከውጭ ከሚያያቸው ነገሮች ብዙ ለውጦችን እየተመለከተ ይሄዳል። ልምላሜ እኮ የህይወት የለውጥ የእድገት ምልክት ነው አይደል? አረንጓዴ ብለን የምንጠራው ነገር ፍሬ እስኪያፈሩ ድረስ እጽዋት የራሳቸው እድገት አላቸው። የሰው ልጅ ደግሞ በየጊዜው የሚያድግ ፍጥረት ነው። ያ ፍጥረትነቱ ደግሞ ምን ያመጣለታል? የተሻለ ነገር እንዲያስብ ምክንያት ይሆናልና አዲስ ዓመት በሆነ ቁጥር አስተሳሰባችን የበለጠ እንድናስተውል፣ የበለጠ እንድንመረምር፣ የትላንትና ክፍተታችን ትተን የዛሬ በጎ ነገሮቻችን ለማዳበር፣ መጥፎ ልምምዶቻችንም ካሉ እነዛ መጥፎ ልምምዶች ወደ መልካም ነገር ቀይረን ወደ በጎ ህይወት አምጥተን እንድንዋጀው ያስፈልጋል። እኛ ከቀለም አንጻር አየን እንጂ ተፈጥሮ በራሱ ይሄ መዓዛው ሳይቀር ይቀየራል። የሰው ልጅ የህይወት መዓዛው መቀየር መቻል አለበት። ትላንትና መጥፎ የሆነ ልምምድ ካለው ዛሬ በመልካም የህይወት መዓዛ ለመቀየር መትጋት ይኖርብናል። አበቦችን መልካቸውን ብቻ አይደለም ማስተዋል፣ መዓዛቸው ምንድን ነው? አሁን ኢትዮጵያዊ ይሄ የዘመን ፍርርቅ ስንሄድ ዘመን የሚፈራረቀው በኢትዮጵያ ብቻ አይደለም። እንግዲህ የራሳችን የዘመን ለውጥ ስላለን 13 ወራት አሉን። እነዛ እንኳ የሚነግሩን አንደኛ ጳጉሜን እንኳ ስናይ መሻገሪያ ናት፣ የለውጥ ጊዜ ናት ማለት ነው። ለውጥ ራሳችን እንድናስተውል እንድንገዛ ያደርገናል። ወደ ተፈጥሮ ሄደን ደግሞ አበቦች እንኳ በመፍካታቸው ንቦች እንዲቀስሟቸው ምክንያት ይሆናሉ። ንብ መቼም መዓዛ የሌለው ነገር ላይ ሂዳ አትውልም። እኛም ሰዎቹ በህይወታችን ውስጥ ያለውን ነገር እንዲጋሩን ከሰዎችም መልካም መዓዛን እንድንገበይና እንድንቀስም የሚያደርገን ነገር ከህይወት ነገሮቻችን እንድንወስድ ያደርገናል ማለት ነው። ተፈጥሮ እንዲህ ይመራናል። እኛ ደግሞ ከዚህ ከአበቦች ከምን ከምን ጋር የሚነጻጸር ፍጥረት አይደለም። ሰው በጣም ክቡር ስለሆነ ማለት ነው። ግን በተፈጥሮ ውስጥ ያለውን ነገር የሚጠቀም ነው። ያ ከሆነ አስተሳሰባችን ትልቅ አቅም አለው፣ ትልቅ ጉልበት አለው። ለስኬታችንም ለውድቀታችንም ትልቁ መሰረት ሀሳብ የሚባለው ነገር ነው። አስተሳሰብ ደግሞ በጊዜ ላይ የተሻለና የሰለጠነ ሲባል ሰው አቅሙን በሚጠቀምበት በሚያስተውልበትና በሚመራበት ለህይወትና ለፍሬ በሚጠቀምበት መንገድ መሆኑን እንድንረዳ በጣም ትልቁን ነገር ማስተዋል ይገባናል። ከአፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። አብራችሁ እንድትሆኑ አሁንም ግብዣችን ነው።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት የህይወት ገጾች ዝግጅታችን ነው ወደ እናንተ እያደረሰን የሚገኘው። በዛሬ ቆይታችን ደግሞ አዲስ ዓመትና አስተሳሰብን እንዲሁ ከህይወታችን ልምምዶች ልናስተውልበት ከሚገባ አውድ አንጻር ሙያዊ የሆኑ ስነ ልቦናዊ የሆኑ ሀሳቦችን አንስተን እየተነጋገርን ነው የሚገኘው። ሙሉ አዳም ታምሮና የሻምባ ወርቄ አብረናችሁ ነን። እናንተም ከኛ ጋር ስለሆናችሁ በጣም እናመሰግናለን። አብራችሁን ሁኑ። የሻምባው ስናነሳ እንደነበረው አዲስ ዓመት አዲስ ጊዜ ስለሆነ ያ ጊዜ ደግሞ መሰረታዊ ነው። የሰው እንዲያውም ስትገልጸው እንደነበር ከወርቅና ጊዜ ሲነጻጸሩ በምሳሌ እናስተውላለን። ወርቅን ማጌጫ ያደረገው ሰው ነው። ጊዜንም ማጌጫ የሚያደርገው ሰው ነው። ያ ማለት ግን እኩል ነው ማለት አይደለም። ከወርቅነት የበለጠ ህይወት ነው ማለት ጊዜ ነው ህይወት መኖሩን አለመኖሩን እንድናስተውል ያደረገን። ስለዚህ ይህን ጊዜያችን ደግሞ በተግባር ሲገለጽ ነው። ሀሳብ መነሻ ሀሳብ መሰረት ቢሆንም ትልቁ ነገር ደግሞ የሰው ልጅ ተግባራዊ ማንነቱ ነውና አዲስ ዓመትን በአስተሳሰባችን በድርጊታችን እንዴት ነው መግለጽ ያለብን? የትላንት አስተሳሰባችን የአዲስ ዘመንም እይታችን ሊኖር ይችላልና እንዴት ነው ተግባራዊ የሆኑ ነገሮች የምናከናውንበት የሚለውን ብናነሳ በጣም ደስ ይላል።
ይህን በብዙ መንገድ ማየት ይቻላል። ሙሉ አዳም፣ ብዙም ጊዜ የአዲስ ዓመትን በተለይ ልንቀበል ስንል ያሉ ንግግሮቻችን በተለያየ መንገድ ብናጤናቸው ነገን እናፍቃለን፣ ዛሬን ትንሽ በአሉታዊ መንገድ እንመለከተዋለን፣ ትላንትን ደግሞ እንዳልሆነ አድርገን ነው የምንሸኘው እና በሰው ልጅ ሁኔታ ላይ ሁሌም ስነ ልቦናውን ስንመለከተው የአመስጋኝነት ብሩህነት ብለን ስናስብ ስንጠራ ከዚህ ጋር ይገናኛል። ምክንያቱም ነገም ወይም ዛሬ አዲስ ብለን የተቀበልነው አዲስ ዓመት ነገ አሮጌ ይሆናል። ስለዚህ ዋናው ጉዳይ ያለው ላይ የቱ ላይ ነው ብለን መጠየቅም ያስፈልገናል። እና ይህን ሀሳብ ስናነሳ ምንድነው አዲስ ዓመት ግን ምን ያህል ቀይሮናል? ምን ያህል የተቀየርንበት ነው? ይህ በጎ ሀሳብ እያለ ነው አይደለ? ብሩህነትን ሁሌ አዲስ ዓመትን ሰፍ ብለን እንቀበለዋለን። ሁሌ ሰው አዲስ ነገር እናፍቃለን። እውነት ነው፣ አዲስ ነገር ይናፍቃል ተስፋ ስላለን ማለት በብዙ መንገዶች። ነገር ግን ያን ከስነ ልቦናችን ጋር ከኛ አታይ ጋር ማየት ያስፈልገናል። አንድ ወቅት የሆነ ድራማ ልጆች እያለ እየሰራን ነበርና ምንድነው ጥያቄው አዲሱን ወይም ደግሞ ያን ደግ ዘመን ፍለጋ የሚል ነበር። ደጉን ዘመን ፍለጋ የሚል ወጣቶች ተሰባስበን እንፈልገዋለን። ብንሄድ ብንሄድ አልደረስንበትም።
አንድ ትልቅ አባት ያገኙናል መንገድ ላይ። የት ነው የምትሄዱ ልጆች ይሉናል። አባታችን ደጉን ዘመን ፍለጋ ያን ዘመን ብለን እንጠይቃቸዋለን። ከዛ ቁጭ አድርገው ግን ይነግሩናል። እንግዲህ ድርሰት ነውና ስለዚህ ማን ነው መቀየር ያለበት? ያ ዘመንማ ዘመን ነው። ያኔም ዘመን አለ፣ አሁንም ዘመን አለ። መቀየር ያለባቸው ራሳችሁ ናችሁ ብሎ ይመክሩናል። ይህን ሀሳብ ያነሳ ነው ከምን አንጻር ነው ሙሉ አዳም? ብዙ ጊዜ በህይወታችን ላይ አትሪቢዩት እናደርጋለን፣ እናማኛለን። ዘመኑ መጠየቅ ያለበት እኛን መጠየቅ ያለብን እይታዎቻችን ናቸው መቀናት ያለባቸው ወይስ ጊዜ ነው መቀናት ያለበት? ጊዜማ ጊዜ ነው፣ እየሄደ ነው። ምናልባት ስነ ምህዳሩን አውከነው ሊሆን ይችላል። አንዳንዴ ስነ ምህዳሩ ስንል ምናልባት የአየር ጸባዩን አውከነው ሊሆን ይችላል። ተፈጥሯዊ ገጸ በረከቱን በተለያየ መንገድ እኛ ባለን አጠቃቀም ተፈጥሮን ባለን አጠቃቀም ከኛ ጉድለት አንጻር አውከነው ሊሆን ይችላል። ነገር ግን ተፈጥሮ ግን ሁሌ ተፈጥሮ ሚዛን ጠብቆ ይሄዳል። ስለዚህ አዲስ ዓመትን ሁሌ ስናስብ ምን ያህል ቀይሮናል ብለን ስናስብ ሁላችንም ወደ ራሳችን መመልከት ያስፈልገናል። ይህን ጥያቄ ስናነሳው መልሱን እዚህ ጋር ላንመልሰው እንችላለን። እያንዳንዱ አድማጮቻችን ያለፈውን እቅድ ምን ያህል ተገበሩት? የዛሬ ዓመት እቅዳቸው ምን ነበረ? እቅድስ የምናቅደው ዓመትን ጠብቀን ነው ወይ? የሰው ልጅ መቀየር ያለበት፣ ስነ ልቦናው መገንባት ያለበት፣ የበጎ ሰብዕና ባለቤት መሆን ያለበት፣ ይቅርታ መባባል ያለበት። አዲሱ ዓመት ሊመጣ ነውና ሰውን ይቅርታ በጎ ነው እኮ ጥሩ ነው። አዲስ ዓመትን ጠብቆ ይቅርታ መባባልም በጎ ነው። ግን ከኛ ጋር መዋሃድ የለባቸውም ወይ? የበጎ ባለቤት፣ የበጎ ስብዕና ባለቤት፣ የስኬት ባለቤት መሆን የለብንም ወይ? አንዴ ብቻ ልክ ህፃናት ወይም ልደት ሲከበር አንዴ ርችት ይተኮሳል አይደለ? በቃ ተረኮሰ፣ ልደቱ አለፈ። ዓመት ደግሞ ጠብቀን ልደት እናከብራለን። የህፃናትን ወይም ደግሞ የልጆች የሰው ልደት ስናከብር ማለት ነው። ማንነቶቻችን ከዚህ ጋር መገኘት አለባቸው። እንደዚህ ነው ወይ መሆን ያለባቸው? ምናልባት የዚህ ዓመት ላይ ዓመትን ስናከብር በበጎ ስኬት የአሁኑን ደግሞ አመስግነ ነው ያለፈው ያሁን ያለፍንበትን ዘመን አመስግነ ነው የቀሩን ደግሞ አሉ እንደዚህ እናሳካለን ብለን የምንሄድባቸው መሆን የሚገባቸውና ብዙን ጊዜ እቅድ እናቅዳለን በተለያየ ህይወታችን ምናልባት በትዳር ሊሆን ይችላል፣ በልጆች ሊሆን ይችላል፣ በራሳችን ህይወት ስኬት ሊሆን ይችላል፣ በተለያዩ ቢዝነስ ሊሆን ይችላል። እናቅዳለን። ከስብዕናችን ጋር ሊሆን ይችላል። እንደዚህ አይነት አመል አለብኝ ተዋሎ እንላለን፣ ግን መልሰን እንገኛለን። ስለዚህ እንዴት ነው ማድረግ የሚገባን? አሁን በተለይ ደግሞ እቅድን ብታነሳ ሙሉ አዳም የሰው ልጅ በህይወቱ ላይ ማቀድ ያለበት አመትን ጠብቆ ነው ብለህ ስታስብ ምናልባት አንዳንድ ተቋማቶች የ5 ዓመት እቅድ ያቅዳሉ፣ strategic እቅድ፣ የስልታዊ እቅድ የሚባለው። አንዳንድ ተቋማት ደግሞ የአመት እቅድ ያቅዳሉ እንደ ተቋም። እንደ ሰውነት ግን የአመት እቅድ ነው ወይ የምናቅደው? ምክንያቱም ጊዜ ሂያጅ ነው። በጊዜ ውስጥ ደግሞ በእቅድ ካልተመራን ውድቀት እኛ እንደሚጥል እቅድ ያቅዳል ይባላል በአባባልም። እና በእቅድ ማንመራ ከሆነ ዝም ብለን ባደረሰ የምንሄድ ከሆነ ስኬት ይመጣል። ስለዚያም በደንብ ማየት ማጤን ያስፈልጋል። ብዙዎቻችን አብዛኛዎች ስኬታማ ሊሆኑ ይችላሉ። ያ ግን መሰረት ይኖረዋል። ቀደም ብለን ስናስብ እንደነበረው አስተሳሰቦቻችን ምን ላይ ነው ያሉ? በጥልቀት የማሰብ ሁኔታችን፣ ነገሮች የመመርመር ሁኔታችን፣ ራሳችን የማወቅ ሁኔታችን ካለ አዲስን ዓመት የመሻገሪያ እናደርገዋለን። ቅጽበታዊ ስለሆነ ወይም በዚህ በቡድን አስተሳሰብ አለ አይደለ? አዲስ ዓመት መጣ፣ ስለዚህ ልክ ስላደረሰን ብቻ እናቅዳለን፣ ሰዎቹ ስለሚሉ ብቻ እናደርጋለን። እንደዚህ ከሆነ አዲሱን ዓመት ላንዋጀው እንችላለን፣ ወይም ደግሞ አዲሱ ዓመት የሚፈልገውን አዲስነት ማንነት ላናመጣ እንችላለን። እና ይህን ደግሞ መፈተሽ ያስፈልገናል። ከአዲሱ ዓመት ጋር የኛ አዲስነትስ፣ አዲስነት ስንል አለባበሳችን ብቻም አይደለም። አለባበሳችን እውነት ነው ይገልጻል፣ ደስ ይላል። ጥሩ ልብስ ተለብሶ ሲታይ አንድ ሰው ደስ ይላል። ውስጣችን ደግሞ ምን ይመስላል? አስተሳሰቦቻችን ምን ይመስላሉ? በጎነታችን ምን ይመስላል? ቀደም ብለን እነዚህ ቀለማቶችን አነስተን እኮ እያነሳ ነበር አይደለ? ራሱ ወቅቱ መረዳዳትን፣ አብሮነትን፣ ተስፋን፣ ሰላምን፣ መረጋጋትን። ስለዚህ ያን እሳቤው ከኛ ጋር ነው ወይ ያለው? ያን ደግሞ እያስቀጠልን ነው ወይ የሚለውን ነገር ማየት ያስፈልጋል።
በጣም ጥሩ ሀሳቦችን ነው ያነሳው። ይሄ ተመልካቾቻችን በጣም እንዲረዱት የሚያስፈልገው ምንድን ነው? ቸርነት ሁልጊዜ ነው። በጎነት ሁልጊዜ ነው። ስለ ሰው ልጅ ማሰብ ሁልጊዜ ነው። የሆነ ወርና ሰዓታት ብቻ አቅደን ይዘን በጎ በቃ አሁን በጎ ማድረግ አለብኝ ብሎ ማሰብ ጥሩ ነው። ግን በዛ ጊዜ ብቻ የተወሰነ አይደለም። ሰው ሁሌ በጎ ቢሆን ጥሩ ነው። ሰው ሁሌ ቸር ቢሆን ጥሩ ነው። በቀደመው የኢትዮጵያውያን አባባል ውስጥ ቸር ተመኝ ቸር እንድታገኝ ይላል። አዲስ ዓመት የቸር ማሰቢያ ጊዜ ነው። በጎ እንዲሆን፣ ይቅርታ እንዲሆን፣ ሰው ውስጣዊ ደስታ እንዲሰማው፣ ሰው ይሄ ከራሱ ጀምሮ ከማህበረሰብ ጋር ሲኖር እንደ ሕዝብ ሲኖር ሰላም እንዲሆን የራሱን ውስጣዊ ነገር ሲያጠናክር ነው ሌላውንም የሚተርፈው። ይህ ከሆነ ሀሳብ ሀሳብነቱ ብቻ ሳይሆን ሀሳብ ተግባርም ይፈልጋል። የተግባር ሰው መሆን ተገቢ ነው። ሁሌ ስለ አንድ ነገር እያወራን ብቻ እያወራን በህይወታችን ሳንለማመደው ሳንኖረው ለሰዎችም ሳንተርፍ ከሰዎችም ሳንጋራ ምንቀር ከሆነ ይሄ ንግግሩ ብቻ አይደለም ሰው እንትን የሚለው የሚቀይረው፣ ንግግር ከህይወት ጋር፣ ንግግር ከተግባር ጋር፣ ከገቢር ጋር ሲገናኝ ደግሞ የበለጠ ነገር እንዲኖረው ያደርጋል። ይሄ ምንድን ነው? እያንዳንዱ ነገር ሰው በተፈጥሮ ሲኖር፣ በተፈጠረለት ይሄ ተፈጥሮ ውስጥ በሚኖርበት ጊዜ ብዙ ነገሮችን ነው የሚያመጣ። የሻምበው ተግባራዊ የሆነ ነገር እኔና ብዙ ምሳሌ ስላደረግ ነው። ያደይ አበባ ከምድረ በዳ ከበቀለበት ተፈጥሮ አካባቢ ተሰብስቦ መጥቶ ለሰው ይሰጣል። አሁን ቅብብሎሽ አለ ማለት እኮ ነው። ያ ፍካት፣ ያ ውበት፣ ያ መዓዛ፣ ያ በጎነት፣ ልምላሜው ራሱ ከሜዳ ተሰብስበው የመጡ አበቦች ናቸው ለሰው ልጆች በአዲስ ዓመት ስጦታነት። ህፃናት በገና አረጋዊ ሰው አይደለም ብዙ ጊዜ ይህን ስጦታ የሚሰጠው፣ ህፃናት ናቸው። እንቁጣጣሽ ብለው በሰፈር የሚስሉት ስለው ከሜዳ ደግሞ ሰብስበው ችቦውን አንድ አድርገው የሚያመጡ፣ ከብዙ አካባቢ የበቀሉ ከአንድ አካባቢ የበቀሉ ሊሆኑ ይችላሉ። ተሰብስበው መጥተው ለአንድ ሰው ይሰጡታል። የብዙ ስሜት፣ አስተሳሰብ፣ ስነ ምግባር፣ ሰብዕና ባለቤቶች በጋራ በአካባቢ ይኖራሉ። እነዚህ ሰዎች ደግሞ የሚገነቡት በጎ ነገር በተግባርና በህይወት ሲገለጽ ነው። ሀሳብ እውነትም ጉልበት አለው። እውነትም የሰው ልጆች መገለጫ ነው የምንለው። ምክንያቱም አሳቢ ነው፣ ሰው አሳቢ ነው። ሰው አላሰብም ቢልም እንኳ የአስተሳሰብ መንገዱ ሊቀየር ይችላል እንጂ ከማሰብ አይወጣም። መጥፎም ቢያስብ እንኳ እያሰበ ነው። መልካም ካሰበ ደግሞ የበለጠ እንደ ስነ ልቦና እንደ ሰው እንደሚጠበቅበት የተፈጠረለት ዓላማ የተሻለ ነገር እንዲሆን ያደርጋል። ስለ እቅድ ስታነሳም ቅድም እቅድ የሚያቅደው ሰው አዲስ ዓመት የበለጠ ጊዜው ማስተዋያ ቆሞ አርቆ ማሰቢያውን የበለጠ እንዲያሰላስል የሚያደርገው ስለሆነ ያቅዳል። ማቀዱ ጥሩ ነው፣ ግን አዲስ ዓመት ሲመጣ ብቻ እናቅዳለን ማለት አይደለም። ያው አዲስ ጊዜ ነው፣ የተሻለ ነው። ያንን የህይወታችን የጎደለውን ለመሙላት የተሻለውን ለማቅናት፣ ለማስተካከል፣ ለማራመድ የሚያስችል እንደሆነ ይታወቃል። ግን ብዙ ጊዜ ከእቅዶቻችን ጋር አንሆንም። እቅዶቻችን እንደሚመሩን አሁን እቅድ የሚመራን ስንተገብረው ነው፣ ወይም ደግሞ ለመተግበር ቁርጠኛ ስንሆን ነው። ብዙ ነገር ይኖረዋል። ስለ እቅድ ስናወራ ራሱን የቻለ በጣም ሰፊ ሀሳብ ስለሆነ፣ ግን ከእቅዶቻችን ካቀድናቸው ነገሮች ጋር ማንሆንበት ጊዜ አለ። ተማሪው፣ ነጋዴው፣ አርሶ አደሩ፣ የተለያዩ ስራዎች ላይ የተሰማራው፣ በእውቀቱ የሚመካው፣ በጉልበቱ ሰርቶ ራሱን ለመለወጥ የሚተጋው፣ ይሄ ሁሉ ሰው የራሱ እቅዶች ይኖራሉ። አዲስ ዓመት እንዲህ አደርጋለሁ ስታነሳ እንደነበር ያላገቡ ሰዎች አገባለሁ ይላሉ። ተማሪዎቹ በዚህ ውጤት አመጣለሁ ይላሉ። ነጋዴዎች ዘንድሮ እንዲህ አድርጌ ነግጄ በተገቢ መልኩ ብሎ ያስባሉ። ባለሙያዎቹ ከቢሯቸው ከሚሰሩበት ተቋም ጋር የተሻለ ነገር ለመስራት ይፈልጉ ይሆናል። እንደየሰዎቹ ይለያያሉ። መቼም የማይፈልግ የለም። አቅሙ ነው የሚለያየው፣ ውጤቱ ነው የሚለያየው። አንዳንዴ ግን እቅድ አቅደን ታቅዶ የተቀመጠው እቅድ ራሱ እቅድ ሆኖ ተቀምጧል። እኛም አብረን ተቀምጠን ልንኖር እንችላለን። ያ እንዳይሆን ከእቅዳችን ጋር አብረን መጓዝ ይጠይቃል። ግን በአብዛኛው ደግሞ ከእቅዳችን ጋር ማንሄድበት አብረን ማንጓዝበት ሁኔታ አለን። ይህ እንዴት ነው የሚታየው? እቅድና ሰው፣ እቅድና አዲስ ዓመት፣ እቅድና አስተሳሰባችን ጋር የተገናኙ ነገሮች እንደሚኖሩ ይታመናል።
ተጨማሪ ሀሳብ አንተም ታነሳለህ ሙሉ አዳም። ለአንድ ሰው ስኬት ግለሰቡ ብቻ አይደለም፣ የብዙ ድምር ውጤት ነው። ይህ ነገር አሳካለሁ፣ በጎ ነገሮችን አደርጋለሁ፣ እማራለሁ፣ አገባለሁ፣ ልጅ ወልዳለሁ፣ አሳድጋለሁ፣ ስኬታማ ሆናለሁ ብለን ስናስብ ከኛ የሚጠበቀውን ለማድረግ ነው እንጂ እንዳናሳካው የሚያደርጉ ደግሞ ብዙ ነገሮች አሉ። ከኛ ውጭ የሆኑት ምንም ማድረግ አንችልም። ውድ ተመልካቾቻችን እነዛን ግምት ውስጥ አስገብተን ነው ይህን ሀሳብ ስናነሳ ምክንያቶቻችን ወደ ራሳችን እንድናመጣቸው ነው። የሰው ልጅ ያሰበውን ነገር እንዳያሳካ የሚያደርጉ ብዙ ተግዳሮቶች ሊኖሩ ይችላሉ። ግን እኔ የምችለውና እኔ የምፈታውን እኔ የማደርገውን ግን ምን ያህል አድርጌያለሁ የሚለውን ነገር ወደ ራሳችን እንድንወስድ ነው። ብዙን ጊዜ እንመኛለን በአዲሱ ዓመት አንተም እንዳነሳው ተመኝተን ግን ያላሳካናቸው ምንድን ነው ብለን ብናስብ ከኛ ስብዕና ከኛ ማንነት ጋር አላቀናጀነውም ብዬ እረዳለሁ። አንዳንዴ ቲያትር አንድ የሚተውን ሰው ወይም ደግሞ ገጸ ባህሪ የተላበሰ ሰው ገጸ ባህሪውን በደንብ ይጫወተውና ከመድረክ ሲወርድ ግን ሌላ ሰው ነው። ስለዚህ መድረክ ያየነው ሰው አይሆንም ማለት ነው። መስከረም ላይ እኛ እንደዚህ እንሆናለን ብለን ያሰብናቸው ከኛ ጽኑነት ስነ ልቦና ጋር፣ ከኛ የጥልቀት አስተሳሰብ ጋር፣ ከኛ አዎንታዊ አስተሳሰብ ጋር አብረን ካላቀናጀናቸው ያኔ ከኋላ ይቀራሉ። አመቱ ይሄዳል፣ እኛ ደከመን ብለን እንመለሳለን። ደግሞ በተስፋ ሌላ አመት እንጠብቃለን። አሁን እንደዚህ እያለ ዘመናት ይሄዳሉ። ስለዚህ አንደኛው ዋና ችግር አድርጌ እኔ የምረዳው ከስነ ልቦናችን ጋር አላዋሃድ ነው። ምክንያቱም ሰብዕና ብለን ሁሌ ስንጠራ የአንድ ሰው ቋሚ የሆነው መገለጫው ነው። ቋሚ መገለጫው ስንት አንጻራዊ የሆነ መገለጫው ነው። ለምሳሌ ያ ሰው የመርህ ሰው ነው ወይ? ጽኑነት አለው ወይ? ያ እንደዚህ ብሎ ያሰበ ሰው በጊዜ በዚህ በፊት የነበሩ ልምዶች ምን ይመስላሉ? ምክንያቱም የሰው ልጅ ድንገት የሚቀየር አይደለም። ለሙሉ አዳም አሁን ላለህ ማንነት ለእኔ ላለኝ ማንነት፣ ለእያንዳንዱ ሰው ተመልካቾች ላላቸው ማንነት የመጡበት መንገድ ዋጋ አለው፣ የመጡበት መስመር ዋጋ አለው፣ የተገነባንበት መንገድ ነው። የእነ ቶሎ ቶሎ ቤት ነው የሚባለው አይደለ? የድረስ የድረስ ይላል። ስለዚህ ተሎ ንፋስ ይመጣል፣ ባንዴ ይወስደዋል። አስተሳሰቦች አንዳንዴ በንፋስ ይወሰዳሉ፣ እንደዚህ ይሆናሉ። ስለዚህ ምንድነው አንድ ችግሩ፣ ዋና ችግሩ ከዚህ ጋር የተገናኘ ነው። ለምሳሌ የጊዜ አጠቃቀማችን እንውሰድ ሙሉ አዳም፣ ከዚህ በፊት የነበረን የጊዜ አጠቃቀማችን ምን ይመስላል? ስለዚህ የጊዜ አጠቃቀማችን ከዚህ በፊት የነበረ ልምድ፣ ጊዜን በአግባቡ ማንጠቀም፣ ምናልባት ከሚጠቅመን ይልቅ ማይጠቅመን ነገር ላይ ትኩረት የምናደርግ፣ አስቸኳይ ከሆነና በጣም ጠቃሚ ከሆነ ይልቅ ማይጠቅም ነገርና እዚህ ጋር ፋይዳ አለው ብለን ከማናስበው ላይ ትኩረት የምናደርግ፣ ብዙ ጊዜ በቀጠሮ ጊዜያችን የምንጨርስ በቀጠሮ። እንዲሁም አባቶቻችን እናቶቻችን ሲተርቱ ምን ይላሉ? ስራ ለነገ ያጀለጅላል ነው ቃሉ፣ ይቅርታ፣ ምግብ ለነገ ደግሞ ያገለግላል፣ መቆጠብ ማለት ነው። እንዲሁም ይህ አንድ የእንግሊዛዊ ጸሐፊ በ18ኛ ክፍለ ዘመን የነበረ ገጣሚ ነውና ኢድዋርድ ዮንግ ይባላል። "Procrastination is the thief of time" ይላል። "Procrastination is the thief of time" ማለት ለነገ ማለት ትልቁ የጊዜ ሌባ ነው ይላል። ትልቁ የጊዜ ሌባ። እና እኛ ብዙን ጊዜ ነገ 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 እንላለን በህይወታችን ላይ። ጊዜ ነገኛ አይደለም፣ ዛሬም አሁን ነው የኛ። ስለዚህ አሁን ላይ መስራት ካልቻልን፣ አሁን ዝም ብለን ሀብት ብንወስድ እኮ አንድ ሰው እንዲሁም ሀብቱን በደንብ invest ካላደረገው የገንዘቡ ሁኔታ inflation ሊያጠፋውም ይችላል አይደለ? ግን እንደ ጥቅል እናስብና ሌሎች ሀብቶቻችን ቆጥበን ለነገ ማድረግ እንችላለን። ጊዜ ግን ቆጥበን save አድርገን ነገ እንጠቀመዋለን የምንለው ሀብት አይደለም፣ ምንጠቀምበት ነው። ካልተጠቀምንበትም በዛ ልክ እናገኘዋለን ማለት ያልተጠቀምንበትን ዋጋ ዝቅ ብለን እናገኘዋለን ማለት አልተጠቀምንም። ስለዚህ የጊዜ አጠቃቀማችን በጣም ዝቅተኛ እንሆናለን። ከዛም ባለፈ ደግሞ ቀደም ብለን ስናነሳ የነበረው ከአመለካከታችን ጋር ያለን አመለካከት ምን ይመስላል? ብዙ ጊዜ አመለካከቶቻችን፣ ስብናዎቻችን። ስለዚህ ከዚህ በፊት ያልገነባነውን በጎ እሳቤ ስላልገነባ ነው መልሰን ደግሞ ወደ ቂሙ እንሄዳለን። አመት ሲመጣ አሁንም ይቅር ብያለሁ እንላለን። በጎ ነው። አመት ሲመጣም ጠብቆ ይቅር መባባል እና ከልቡ ማድረግ መልካም ነው። በጎ እሳቤ፣ ብሩህ እሳቤ፣ መረረት ማሰብ መልካም ነው። ግን የኛ ባህሪ ማድረግ ይገባል። ያላደረግናቸው ደግሞ ዋና ምክንያት ምንድነው? እንዳነሳ ነው ከኛ ጋር አብረን አልሰፋናቸውም። ልምድ ለማድረግ አልተጋንም። የህይወት ግብ አልቀረጽንም። ለምሳሌ በሱስ ውስጥ ያለ ሊሆን ይችላል፣ በስኬት ውስጥ የሌለ ሰው ሊሆን ይችላል፣ ወይም ደግሞ በህይወት በተለያየ መዛል ውስጥ ያለ ሰው አንድ ነገር እቀይራለሁ ሲል ጊዜ ይፈልጋል እኮ፣ ጊዜ ይፈልጋል። አንድ ገበሬ ማሳውን ሲዘራ ድንገት ዝም ብሎ ገምሶ አይዘራውም። መጀመሪያ በደንብ ይገምሰዋል፣ ፀሐይ እንዲመታው ያደርጋል። ከዛ በኋላ በደንብ ይመላልሰዋል፣ ይጎለጉለዋል። ከዛ በኋላ የሚዘራው በደንብ አድርጎ ማለት። ስለዚህ ልምድ ያስፈልጋል። ከዛ በኋላ ምን እናደርጋለን? እንደክምና እንመለሳለን። ስለዚህ ምን ማድረግ ያስፈልጋል? ጽኑነትን በደንብ መለማመድ ያስፈልጋል። ስላልተለማመድን እንወድቃለን ማለት። ሌላኛው ደግሞ ሙሉ አዳም በጣም ይሄ በስነ ልቦና ትያይ ሰበብ ትልቁ ማንነትን ወይም ደግሞ ጭንቀትን ለመከላከል የሚያደርግ ነገር ነው። አሁን ብዙ ጊዜ እናደርጋለን እንዲሁ የዘንድሮ ዘመን የዘንድሮ ጊዜ እንላለን አይደለ? ስለዚህ ምን እናደርጋለን? ሁሌ አሳልፈን ሌላው መስጠት፣ ወደ ውስጥ አንመለከትም። እያንዳንዱ ችግር ላይ እያንዳንዱ መዛል ላይ እኔ ምን አድርጌ ነው፣ እኔ ምን ስላላደረግኩ ነው፣ የኔ ድክመት ብለን አንመለከትም። ስለዚህ ምንድን ነው የጊዜው ችግር ስለሆነ የኔ ችግር አይደለም ማለት ነው። ስለዚህ ባለፉት አመታቶች ላይ 2016 ለምሳሌ የቅርቡን ብንመለከት ለተፈጠሩ ብዙ ችግሮች የ2016 የዘመኑ ችግር ነው እንጂ የኔ ችግር ወይም ደግሞ እንደ ጥቅል የሰጠነው ነገር አለ። ስለዚህ በዚህ አመት ምክንያት ተሳካ ላይ የዘንድሮ ዘመንስ ገድ አይደለም ወይም ደግሞ እድለኛ አይደለም ብለን እናስባለን። ስለዚህ እኛ አልነካ ነውማ እኛ ውስጥ ያላልመካ internal locus of control ይባላል። ሙሉ አዳም አንድ ተማሪ በትምህርቱ ጥሩ ውጤት ሲያመጣ ጥሩ ውጤት አመጣው ይላል አይደለ? A ካመጣ A አመጣው ይላል አይደለ? ብዙ ጊዜ እንጠቀመዋለን። B ካመጣም እስከ B ይሄዳል። B አመጣው። ወደ D ከሄድን ግን D ሰጠኝ ይላል፣ ወይም ደግሞ F ሰጠኝ ሊል ይችላል። ማን የሰጠው? መምህሩ፣ እኔ አይደለሁም እያለ ነው ማለት። አየህ ራሳችን ተጠያቂ አላደረግንም። ከህፃናትም እኮ ህፃናት ሲያደናቅፋቸው ድንጋዩ መታህ ነው የምንለው። መታህ አንተ፣ እሱ ነው የመታው። ምን ለማለት ፈልጌ ነው? እዚህ ጋር ኃላፊነት አልወሰድንም። በዘመናት ባለመስራታችን እንደሆነ አላሰብንም። ይህ አንዱ መንገድ ነው። ከዛም በተጨማሪ ደግሞ በእያንዳንዱ ሁኔታ ላይ የምንፈጥራቸው ሰበቦች እንደው ነገ አደርገዋለሁ፣ ነገ እንደዚህ አደርገዋለሁ፣ ለእያንዳንዱ ጉዳይ የምናደርጋቸው ነገሮች ሁሉ እንደ ዋናነት ይወሰዳሉ። እንደ ጥቅል ግን ከስብናዎቻችን ጋር አለመስፋታችን እንደ ምክንያት አየዋለሁ። ሙሉ አዳም ተጨማሪ ሀሳብ።
ጥሩ ሀሳቦችን ነው ያነሳኸው። ያው ካቀድነው እቅድ ጋር ሳንራመድ የምንቀርባቸው ብዙ ምክንያቶች ይኖራሉ። አንደኛ ከኛ ቁጥጥር ውጭ የሆነን ነገር እንደ ዋና የሆነ ሰበብ ልናደርግ እንችላለን። እድሌ ነው እኮ፣ እንዲሆኝ እኮ ነው፣ ብለን ልናስብ እንችላለን። ጊዜን የምንጠቀምበት ራሱ ያቀድነው እቅድ ከኛ ህይወት ጋር የሚኖረው ተገጣጣሚነት ተያያዥነትም መሰረት አለው። ሰው ሩቅ ሊያስብ ይችላል፣ ግን ደግሞ የሚሰራው በጊዜ ላይና በአቅሙ ልክ ስለሆነ በምዕናብ ሳይሆን በእውን ያለውን ነገር ማስቀመጥ ይጠይቃል። ሩቅ የ10 ዓመት እቅዶች የሚታቀዱት የዛኔ መድረስ ስለሚገባ አሁን ግን በአንድ ዓመት ስለማይደረሱ ነው። ሰው በግል የሚያቅዳቸው እቅዶች ይኖራሉ። በሚኖርበት እንደ ማህበራዊ ደግሞ ማህበረሰብ ውስጥ አገልግሎት ካለው ያንን ያቅዳል። ስራ ቦታው እንደዚህ በሚሰራቸው በሚያከናውናቸው የስኬት መንገዶች ሁሉ የሚይዛቸው ነገሮች አሉ። ግን እቅዳችን ራሱ ተገቢነት አለው ወይ? እኛ እንሰራዋለን ወይ? እናከናውነዋለን ወይ? ከኛ አቅም ጋር ይገናዘባል ወይ? ከጊዜያችን ጋር አብሮ ይሄዳል ወይ ብለን ልናስብ ያስፈልጋል። አንዳንዴ እንዲያውም ሰው በራሱ የራሱን ስንፍና ሌላ ነገር ጋር ሲያገናኝ እናስተውል ይሆናል። ለምሳሌ ያህል ስንፍናው በጣም እያደገ ሄዶ እግዚአብሔር ስላልፈቀደ እኮ ነው፣ እግዚአብሔር እኮ እንዲህ አድርጎኝ ነው ምናምን ይላል። እንዲህ ይሄ እኮ ራሳችን የምናላክክበት መንገድ ሊሆን ይችላል። በእምነት አይን ሲታይ በሃይማኖት አዎ የእግዚአብሔር ፈቃድ አለ። ግን ሰው ራሱ የተዘረጋ ምድር ተሰጥቶታል፣ የተስማማ አየር ተሰጥቶታል። ራሱ የማይሰራውን ጊዜ ሰው የማይሰራው ጊዜ ደግሞ ተሰጥቶታል። ጊዜን እኛ አንሰራውም፣ ልንሰራው አንችልም። ጊዜን ግን ልንሰራበት ያስፈልጋል። በእነዚህ ነገሮች ላይ እቅዶቻችን የምናስኬድበት እና ተገቢነት ያላቸው ምክንያቶች እኮ ይኖራሉ። ለእኛም ማናከናውናቸው ሁሉን ነገር ሙሉ ለሙሉ ሰው ይችላል ማለት አይደለም። ሰው የሚችላቸው ነገሮች አሉ በጊዜ ላይ ማያከናውናቸው ደግሞ ጊዜ የሚጠብቁ ነገሮች ይኖራሉ እና እያንዳንዱን በምክንያትነት የምናስቀምጥባቸው የጊዜ አጠቃቀማችን፣ ስለ ጊዜ ያለን አረዳድ፣ እቅዳችን በራሱ አስተሳሰባችን፣ ለነገሮች የሰጠነው ቁርጠኝነት በአጠቃላይ ተሰብስበው እቅዳችን ጋር እንዳንሆን ከሚያደርጉ ብዙ ዝርዝር ሀሳቦች መካከል ጥቂቱን በእንደዚህ አይነት መልኩ ማየት ይቻላል። ያው ከአፍታ ቆይታ በኋላ ተመልሰን የምንገናኝ ነው የሚሆን። ክቡራትና ክቡራን ተመልካቾቻችን ከኛ ጋር እንድትሆኑ አሁንም ግብዣችን ነው።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን እየተከታተላችሁት ወደ እናንተ እየደረሰ የሚገኘው ደግሞ የህይወት ገጾች ዝግጅታችን ነው። አዲስ ዓመትና አስተሳሰብ ርዕሰ ጉዳያችን ነው። ሙሉ አዳም ታምሩና የሻምባ ወርቄ አብረን ቆይታ እያደረግን እንገኛለን። እናንተም ወዳችሁን ፈቅዳችሁን ጊዜ ሰጥታችሁ እየተከታተላችሁን ስለሆነ ከልብ ነው የምናመሰግነው። ከኛ ጋር ሆኑ። የሻምባው ስናነሳ እንደነበረው እቅዶቻችን ወደ ስኬት ወደ ለውጥ እንዳይመጡ ከሚያደርጉ መሰረታዊ ነገሮች መካከል ውስኑን ስናነሳ ነበር። በስነ ልቦና አተያይ ደግሞ የተለያዩ ስነ ልቦናዊ አመክንዮች ይኖራሉ። ምክንያት የምናደርገው እቅዳችን ጋር እንዳንሆን እቅዳችን ወደ ለውጥ ወደሚፈለገው ፍሬ እንዳይመጣ የሚያደርጉ የተለያዩ ምክንያቶች ይኖራሉ። እነዚህን ምክንያቶች ደግሞ ማስተዋል ይጠይቃል። ለምሳሌ በራስ መተማመን፣ ግምቶቻችን፣ አስተሳሰባችን፣ እይታችን፣ ለጊዜ የምንሰጠው አረዳድና ሌሎቹም ጋር ያነሳናቸው ሀሳቦች እንዳሉ ሆነው እነዚህ ነገሮች ግን መለወጥ አለባቸው። አመት ሲለወጥ ጊዜ አዲስ ሲሆን ሰውም አስተሳሰቡ እያደገ እየተለወጠ መልካሙን ነገር እያስቀጠለ መጥፎውን ነገር እያስወገደ እየተቋቋመ እና እያለፈ መሄድ ይኖርበታልና ወደ ስኬት እንዲመጣ የምናቅዳቸው እቅድ፣ የምናስባቸው ሀሳቦች፣ የምንፈልጋቸው ለውጦችን በህይወታችን ውስጥ እንዲከሰቱ ለማድረግ እንዲሁ ምንድን ነው ማድረግ ያለብን? ከሰበብስ እንዴት ልንርቅ እንችላለን? በአጠቃላይ አዲስ ዓመትን በአስተሳሰባችን፣ በህይወታችን፣ በሁለንተናዊ ለውጦቻችን ላይ እንዴት ነው መረዳት፣ እንዴት ነው ማስተዋል የሚገባ የሚለውን ሀሳብ እናንሳ።
ቆንጆ ሀሳብ ሙሉ አዳም። አስተሳሰብ ከህይወት ክህሎቶቻችን መካከል አንዱ ነው። ክህሎት ማለት ደግሞ ልምምድ ያስፈልገዋል፣ መገንዘብ ያስፈልገዋል። በተለይ ደግሞ በጥልቀት ማሰብ ላይ ቆም ብለን ራሳችን የምንመረምርበት ላይ ቆም ብለን የህይወታችን ምዕራፍ ማየት ያስፈልጋልና አዲስ ዓመት በየትኛውም ሁኔታ ውስጥ እንሆን ይህም ፕሮግራም የሚከታተሉ ተመልካቾቻችን እዚህ በፊት የነበረን ልምድ በየትኛውም ውስጥ ይሁን አሁን ላይ ሁነን ግን ማሰብ የሚገባ ምንድነው በጎ ላተርፍ የሚገባው? መስከረም እንዴት ተላብሼ ልሂድ? ሁሌ እንዴት መስከረም ልሁን? ሁሌ አዲስ ዓመት እንዴት ልሁን? ሁሌ እንዴት አዲስ ልሁን ብሎ ወደ ራሱ መመልከት ያስፈልገዋል። ስለዚህ ማየት የሚገባው ምንድነው? ራስን ከመመርመር ጋር ነው። ራስን በደንብ ማወቅ፣ እኔ ማን ነኝ? ምን አይነት ክፍተቶች አሉኝ? ምን አይነት ጠንካራ ነገሮች አሉኝ? እዚህ ጋር ምንድነው በተለይ ከዚህ በጥልቀት ከማሰብ ጋር ስንመለከት ነገሮች በደንብ ነው መመርመር የምንችለው። ውሳኔ የምንወስነው እኛ ራሳችን ችለን ነው፣ ከአቅማችን ጋር ነው። ቀደም ብለህ ስታነሳ እንደነበረው እቅድ እንኳን ስናቅድ እኛ ልናሳካውና ልንተገብረው ከምንችል ጋር ነው የምንሄደው እና አስተሳሰቦቻችን በደንብ መመዘን ማየት ያስፈልገናል። ያ ከሆነ ደግሞ ራሳችን እናውቀዋለን፣ ራሳችን እንረዳዋለን። ስለዚህ ሰብዕናችን በደንብ እንገረዋለን ማለት ነው። ስለዚህ ስብዕናችን ማንነታችን በደንብ ከገራ ነው በየትኛውም ላይ ተዋናይ መሆን ይችላል። መስከረም መጣ፣ ክረምት መጣ፣ በጋም መጣ፣ በየትኛውም የህይወታችን መንገድ ላይ ጽኑ ሆኖ ስኬታማ መሆን የሚችል ሰው እንድንሆን ያስችለናል። ስለዚህ ማድረግ የሚገባን ወደ ውስጣችን በደንብ መመልከት፣ ቀደም ብለን እያነሳናቸው ነበረ። አዲስ ዓመት ለኛ ለመቀየሪያ አንዱ ምክንያት ነው። በጎ ሀሳቦችን የምናመጣበት አንዱ ምክንያት ነው። አስተሳሰቦቻችን የምንገራበት ነው። ከዛም ባለፈ ደግሞ ምክንያት እያደረግን ደግሞ እንደ ምክንያት እያነሳናቸው ነበር። ለእያንዳንዱ ስኬታማ ለመሆን የኔ ጉዳይ ሳይሆን የሌላኛው ጉዳይ ብለን እያሰብን ነበረ። ግን እስኪ ወደ ራሳችን እንመልከት። እኔ አስቤ አቅጄ ልተገብረው የሚችለው ምን አይነት ጉዳይ አለኝ በህይወቴ ላይ? አሁን ብዙ ምክንያቶች ብንዘረዝር ብዙ ምክንያቶች አሉ ተጽዕኖ ውስጥ የሚያደርጉ ማለት ነው። ግን እንደ ራሳችን እኔ የምቋጠረው ጊዜን ወስጄ ጉልበቴን ወስጄ ብተገብር ስኬታማ ማድረገው ነገር ምን አለኝ? የኔ ድርሻችን የምንወጣው ማለት ነው። ስለዚህ ባይሳካ ደግሞ እኔ ጥረን ያኛው የኛ ጉዳይ አይደለም። ስለዚህ በእያንዳንዱ ሁኔታ ላይ የኔ ክፍተት ምን ነበረ? አንዳንድ ጊዜ አትሪቢዩት ስናደርግ ምክንያት ስናደርግ ብዙ ነገሮች እናደርጋለን። ስለዚህ ምክንያቱን አላገኘነውም፣ መፍትሄም አናገኝም። ስለዚህ በእያንዳንዱ የህይወት መስመር ላይ ክፍተቶቻችን ያላሻሻል ነው እኔ ምን ሆኜ ነው ብለን ወደ ውስጥ መመልከት ያስፈልገናል። ራሳችን በደንብ መጠየቅ ያስፈልገናል፣ መገምገም ያስፈልገናል። ይህን ካደረግን ራሳችን በደንብ ከተረዳን፣ ራሳችን በደንብ ካወቅን፣ የት መሄድ እንዳለብን ከተረዳን፣ ስለዚህ የህይወት ግባችን ደግሞ ምንድነው? ምንድነው ላሳካው የሚገባኝ? እድሜ ተሰጥቶኛል በዚህ ምድር ላይ መቼም ህይወቴን አልደግመውም። አሁን እኛ ራሳችን ብንወስድ ኑሮ አዳም አሁን እኔ ፈጣሪ እድሜ ሰጥቶኝ ቢኖር የእድሜን መቼም የአሁን የኖርኩበትን አልኖረውም አይደል? አልኖረውም። እድሜያችን እየሄደ ነው። ግን ያለን እድሜ እንዴት ነው መኖር የሚገባን? ይችን ዓመት እንዴት ነው ልኖር የሚገባን? ምን አይነት አስተዋጽኦ ማድረግ ይገባኛል? በበጎ እይታ ማለት ነው። ስለዚህ ይችን የተሰጠችን እድሜ ደግሞ ምን አይነት አሳክተን እንድናልፍ ምን እንፈልጋለን? በጎ ነገሮችን ለቤተሰቦቻችን፣ ለሀገር። መጀመሪያ እንደ ግል ስንቆም በጎ ነገሮችን ስናዳብር በጎ ማህበረሰብ ይኖራል፣ በጎ ነገሮችን እንገነባለን። ስለዚህ እንደ ግለሰብ ደረጃ ምን አይነት የህይወት ግቦች አሉን፣ ለማሳካት ደግሞ ምን ማድረግ ይገባኛል የሚል ልምዶችን ማለፍ ያስፈልጋል። ከዛ ውጭ ደግሞ የአዎንታዊ አስተሳሰብ ባለቤት ከሆነ ሁሌ ማለፍ እንችላለን። የአዎንታዊ አስተሳሰብ ባለቤት ስንል ሁሌ ቀናዊነት፣ በችግር ውስጥ ልናልፍ እንችላለን። ብዙ ችግሮች አሉን። ግን ደግሞ ምንድነው ማድረግ የሚገባን? በችግሮቻችን እንዴት ማለፍ ያስፈልገናል። ጽኑነትን ስናመጣ ያጋጠመን ችግር ላይ እንዴት በምን መንገድ ብናልፍ ነው ወደ በጎ ነገር ልንሄድ የምንችለው? ስለዚህ ይህን ስናደርግ ሁሌ አዲስ ነገር መምጣት እንችላለን። ስለዚህ አመታትን በደንብ መቀናጀት እንችላለን። ስለዚህ በአዲስ አመት ውስጥ አዲስ አመትን ተላብሰን የበጎ ሀሳብ ባለቤቶች ሆነን ራሳችን ከራሳችን ጋር እያየን ክፍተቶቻችን በደንብ እየወሰድን ኃላፊነትን በደንብ እየወሰድን ለነገ ሳንል ጊዜያችን ዛሬ ብቻ ናት። ዛሬም አሁኑ ናት። አሁን እንዴት እየተጠቀምኩ ነው? አዋሌ ምን ይመስላል? ነገ እንዴት ማሳካት እችላለሁ? መስከረም ላይ መተን ስኬት ማምጣት አንችልም። ስለዚህ እያንዳንዱ ህይወታችንን አዲሱ አመት ማድረግ ይገባናል የሚል እይታ አለኝ።
በጣም ጥሩ ሀሳቦችን ነው ያነሳው። ያው አዲስ አመት ሲሆን ንግግራችን ራሱ አዲስ የሚለው ደስ ይላል። ከንግግር አዲስ የሆነ አዲስ ሀሳብ፣ አዲስ ተስፋ ማድረግ፣ አዲስ አመታት በቆጠርን ቁጥር፣ አዲስ አመትን ባስተናገድን ቁጥር ጊዜ አዲስ ሆኖ ለኛ እንደተሰጠን ሁላ እኛ ውስጣችን ማደስ ደግሞ ይኖርብናል። ውስጣዊ የሆነ ሰላማዊ የሆነ ስሜት እንዲሰማን፣ መረጋጋት ያለበት፣ በተስፋ የለመለመ፣ በፍቅር በጣም የተዋጀ ያጌጠ፣ ለሰዎች በመኖር ለሰዎች በማድረግ ለራስም ደግሞ የሚገባውን ነገር በመሆንና በመስራት ላይ የተመሰረተ ሲሆን ሰው አዲስ ዓመትን ይጠቀምበታል። ከዛ በተጨማሪ ትላንት ከነበሩን የማይወደዱ ልምምዶች በጣም መውጣት ጥሩ ነው። ማንኛውም ብንሆን ሰው ስለሆንን ትላንትና የነበረ ልምምድ ቅድም መግቢያ ላይ ስታነሳ እንደነበረው በሱስ እየኖረ ያለ ሰው ሱሰኝነት መጥፎ ልምምድ ነው። ህይወትን አደጋ ውስጥ የሚጥል፣ መኖርን የሚፈታተን፣ ህልውናን የሚገዳደር እስከሆነ ድረስ ከእንደዚህ ልምምዶች መውጣት፣ እኔ መውጣት አለብኝ፣ ሰው መሆን አለብኝ ማለት አለበት። ይህን ሰውነት የሚያመጣው ደግሞ አዲስ ልቡና ሲይዝ ነው። አዲስ ልቡና ደግሞ የዳበረ እንዲሆን ወደ ህይወት የሚለወጠው አዲስ አስተሳሰብ፣ ለራስ የሚገባውን ነገር ማዳበር እና መኖር ሲቻል ነው። እነዚህ አዲስ አስተሳሰቦች ደግሞ ከተገቢ ስሜቶች ጋር አብረው መምጣት አለባቸው። የሚገዙን፣ የምናፍቃቸው፣ የምንፈልጋቸው ምኞቶቻችን በጣም ብዙ ሊሆኑ ይችላሉ። በጎ ምኞቶች፣ በጎ ፍላጎቶች ከሆኑ በአግባቡ መተግበር፣ መጥፎ ምኞትና መጥፎ ፍላጎት ከሆነ ደግሞ ስሜቶቻችን መግዛት ይኖርብናል። የስሜት መግዛት የሚመጣው የስሜት ልዕቀት ሲኖረን ነው። ይህን አመት እንዲህ አደርጋለሁ ስንል ከሰውነታችን እንነሳለን፣ ራሳችን እንመለከታለን። ወደ ሌሎች ሰዎች ልናደርግላቸው የሚገባ፣ በህይወታችን ልናሳካቸው የሚገባ ነገሮች አሉ። ግብ ያስቀምጣል የሰው ልጅ፣ እቅድ ያቅዳል፣ አላማ አለው፣ ህልም አለው፣ ራዕይ አለው ማለት ነው። ራዕይ ሲኖረን ደግሞ ወደፊት መሪያችን ነው። ራዕይ ሲኖር ሰው በባቡር ከአገር ሀገር እንደሚሄደው፣ በመርከብ ከውቅያኖሶችን አቋርጦ እንደሚጓዘው በህይወቱ ትልቅ የሆነ መቅዘፊያ ሆኖ ኃይል ጉልበት የሚሆነው ደግሞ ራዕይ ሲኖረው ነው፣ ህልም ሲኖረው ነው። ማለም አለበት። እዚህ ላይ መስከረም ላይ ተቀምጠን፣ የአመቱ የመጀመሪያው ወር ላይ ተቀምጠን በጎ እሳቤዎችን ስናስብ የአመቱ የመጨረሻው ወር ላይ ለመድረስ እንዴት መሆን አለብኝ፣ የአመቱ የመጨረሻው ወር ብቻ አይደለም፣ ወደፊት በሚኖረን እድሜ ዘመናችን ሁሉ ምን ማድረግ አለብን ብለን እንድናስብ ያደርገናል። ያ በጎነት ነው ወደ ተሻለ ነገር እንድናመራ የሚያስችልና ከመጥፎ ልምምዶች መውጣት ራሱን ችሎ ትልቅ የሆነ የአስተሳሰብ ግንባታ የሚፈልግ ነው። የሀሳባችን ነው ወደ እውንነት፣ ወደ ህይወትነት፣ ወደ መልካምነት የሚያመጣና አዲስ ጊዜ በጊዜነቱ ብቻ የተሰጠን ብቻ ሳይሆን በሀሳብም የተሻሉ ሀሳቦችን እንድናስተናግድ የሚያስችለን ትልቅ ምዕራፍ መሆኑን መረዳት ተገቢ ነው። ስለዚህ በአጠቃላይ አዲስ ዓመት ለኛ ለሰው ልጆች እጅግ መልካሙ ስጦታችን ነው። ስጦታችን ብቻ ሳይሆን ህይወታችን ነው። ህይወታችን ብቻ ሳይሆን ያሰብናቸውን ነገሮች እንድናሳካ ወደምንፈልገው፣ በእምነት የሚኖር ሰው በሃይማኖቱ እንዲጸና፣ በስራ የሚኖር ሰው በስራው እንዲተጋ፣ በማህበረሰብ ውስጥ ሲኖር ደግሞ ከየትኛውም ሰው ጋር በፍቅር በተስማማ መልኩ በተረጋጋ መልኩ እንዲኖር የሚያስችለውን የህይወት ዑደት፣ የህይወት ልምምድ፣ የህይወት ምዕራፍ የሚያስተናግደው አዲስ አስተሳሰብ ሲኖረው፣ አዲስ ልቡና እና ያጌጠ ሰብእና ሲኖረው ነው። ሰብእና ሲያጌጥ ብዙ ነገሮችን ከራስ አልፎ ለሰው የሚተርፍ ይሆናልና ብርቱ ሀሳቦችን ነው ያነሳህልን የሻምባው። እጅግ በጣም የሚመሰገን ሀሳብ ነው፣ የሚያስመሰግን ሀሳብ ነው። እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት እየተከታተላችሁት ቆይታ ያደረጋችሁት የህይወት ገጾች ዝግጅታችን ነው። በዛሬ ቆይታችን ደግሞ የህይወት ገጾች ዝግጅታችን ወደ እናንተ የደረሰው የአዲስ ዓመትና አስተሳሰብን በተመለከተ ርዕሰ ጉዳይ አድርገን እንደሆነ እናንተም ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሙሉ አዳም ታምሩና የሻምባ ወርቅ አብረን ቆይታ አድርገናል። ሙሉ የስቱዲዮ ባልደረቦቻችን ሁሉ ይህንን ዝግጅት በተዋበ በአማረ ሁኔታ ወደ እናንተ አደረሱ። እናንተም በያላችሁበት ሆናችሁ ስለተከታተላችሁን አክብሮታችን የደረሳችሁ መልካም ጊዜ ተመኝተናል። ጤና ይስጥልን።